124ኛው የአድዋ ድል በዓል በተለያዩ ዝግጅቶች እየተከበረ ይገኛል። እዚህ አዲስ አበባም በተለያዩ ዝግጅቶች ነው እየተከበረ የሚገኘው። እንግዲህ አንዱ ከሚከበርባቸው ትምህርት ቤቶች አካባቢ ይከበራል። እኛም እዚህ ጠመንጃ ያዥ አንደኛ ደረጃ ትምህርት ቤት ተገኝተናል። እዚህ ትምህርት ቤት በተለያዩ በድራማዎች፣ በግጥሞችና በፉከራና በሌሎችም ዝግጅቶች ነው እንግዲህ በዓሉ የተከበረው።
ገንዘብ ያለ በገንዘብ፣ እውቀት ያለ በእውቀት፣ አቅመ ደካማ የሆንክ በጸሎት እርዳኝ፣ ያለበለዚያ ወስለት ብለህ ብትቀር ማርያምን ምሬ አልምርህም ተብላ ዘመቻዬ ጥቅምት እኩለ ሌሊት ላይ ነውና እንድትገኝ ተብላ። ዘራፍ ወንዱ፣ እኛ ጣሊያንን አሸንፈን መጣን። አይዞ ዘራፍ አካኪ ዘራፍ።
ዘራፍ ተነስቶ ዘራፍ ሲነሳ የሌሊት አውሬ የቀን አንበሳ፣ በአንድ እጁ ብረት በአንድ እጁ ቃታ፣ ከቃታም ቃታ ቃታ ሞልቃቄ የኢትዮጵያ ልጅ ወንድ አንበርካኪ።
ዝግጅቱ ላይ የተለያዩ ገጸ ባህሪዎችን በመወከል የተጫወቱ ልጆች አሉ። የሚኒሊክን፣ የጣይቱንና የሌሎችን ገጸ ባህሪ ወክለው የተጫወቱ ልጆች አሉ። እንዲሁም ደግሞ የትምህርት ቤቱን ማህበረሰብ ወይም ደግሞ መምህራንና ርዕሰ መምህር በአጠቃላይ የነበረውን ዝግጅትና እንደዚህ አይነቱ ነገር በተለይ ለታዳጊ ተማሪዎች የሚኖረው ፋይዳ ምንድን ነው የሚል ጥያቄዎችን ምላሾችን ሰጥተውናል።
በጣም ነው ደስ ያለኝ። ምክንያቱም ጣይቱ ሴት በመሆኗ አልፈራችም እና ጠላት ጣሊያንን እኛን ለመውረር ሲመጡ እሳቸው ሳይፈሩ እኔ ሴት ነኝ ጦርነት አልፈራም በማለት ሄደው አድዋ ምድር ላይ ተዋግተዋል ማለት ነው።
ዛሬ ንጉሰ ነገስት ዘኢትዮጵያ አጼ ሚኒሊክን ሆኜ ነው ድራማው ላይ የተወንኩት እና ይህም በመተወኔ በጣም ደስ ብሎኛል። ምክንያቱም አጼ ሚኒሊክ ማለት ኢትዮጵያን ወደ አራቱም ማዕዘን ቀጥ አድርገው ያቆሙና እነሱ በጣም ትልቅ የሆነውን የጣሊያንን መንግስት ወይም ደግሞ የጣሊያን ጦርን በቀኝ ግዛት ሊገዛን ሲመጣ ድል አድርገው መልሰውትና ያሳፈሩበት ቀን ነው።
ሐምሌና ናሴ ያልተራበ ሰው ሞፈር ቀንበሩን ቀሚስ ያልብሰው፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ።
ጣሊያንን በቀኝ ግዛት ኢትዮጵያ በቀኝ ግዛት እንዳትገዛ ጣሊያንን በጦር አሸንፈዋል ማለት ነው።
አባቶቻችን አጥንታቸውን ከስክሶ ደማቸውን አፍስሶ ለእኛ ዛሬ በዓለማችን አንገታችን ቀና አድርገን እንድንኖር ምክንያት የሆነ በዓል ስለሆነ ይህን ደግሞ ይዘን በተማሪዎች ደግሞ ትልቅ መልእክት ለማስተላለፍ የታሰበ ፕሮግራም ነው።
ዛሬ ተማሪዎች በተለይ የትላንት ማንነታቸውን እንዳይረሱ፣ ነገ ቀጣይ አገር ተረካቢ ትውልድን ከማፍራት አንጻር፣ ታሪክን ከማስረከብ አንጻር፣ ከማሳወቅ አንጻር ትልቅ ሀገራዊ ሚናና አንድምታ አለው። ቆንጆ በሆነ ሁኔታ በመምህራንም በአስተዳደር ሰራተኞችም ሁሉ ነገር በርብርብ ተሰርቶ በተሳካና በአማረ ሁኔታ እንዳያችሁት አጥጋቢ የሆነ ፕሮግራም አስተላልፈናል ብለን እናስባለን።
የዛሬው ፕሮግራማችን እጅግ በጣም ጥሩ ነበረ። ከ15 ቀን በላይ ዝግጅት አድርገንበታል። እጅግ በጣም ብዙ ፋይዳዎች አለው። በተለይ የድሮ አባቶቻችን በጦር በጎራዴ ነበር ጣሊያን ያሸነፉት። የአሁኑ ተማሪዎቻችን ደግሞ በትምህርት አገራቸውን የእውቀት ማማ ላይ ከፍ ማድረግ ይችላሉ። እሱንም ለማሳወቅ ነው።